አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩ ሦስት ሰዎች እሁድ ዕለት እታች ሰፈር ለቅሶ ደርሰው ሸልመው ጫካን እያቋረጡ ሳለ አንዲት የወፍ ጫጩት ጥዱ ላይ ከሠራችው ጎጆዋ ወድቃ መሬት ላይ ያገኟታል። ሁኔታዋ አሳዘናቸው። ሰውነቷ ይንቀጠቀጣል። ድንገት እንደወደቀች ያስታውቃል። ያላት ውበት ልዩ ነው። ለመነሳት ትሞክርና አቅም ያንሳታል። በዚህን ጊዜ አንደኛው ይችን ወፍ ቤቴ ወስጄ እንደ ዶሮ ጫጩት አሳድጋታለሁ በማለት ተናገረ። ሁለተኛውም ለጥናትና ምርምር ትጠቅማለች፣ ለዚያ ለጋሽ ላቀው ልጅ ሰጥቼ እንዲመራመርባት አደርጋለሁ፣ ባለሙያ ቢያገኛት መልካም ነው ብሎ ዓላማውን ለማሳካት ሞከረ። ሦስተኛውም በዚሁ ወደ ገበያ ወስደን እንሽጣት፣ ግዴላችሁም የሚያዋጣው እርሱ ነው ብሎ እርሱም ለማሳመን ጥረት አደረገ። በዚህ ሁኔታ እየተነጋገሩ ሳለ እንደነርሱ ለቅሶ ደርሰው የመጡት እነጋሽ ድማሙ ደረሱባቸው። ሦስቱ ሰዎች ሰላምታ ሰጥተው ጋሽ ድማሙን እንዲዳኟቸው ጠየቋቸው። ጋሽ ድማሙ በዚህ ጫካ ውስጥ ምን ገጥሟቸው የእርሳቸውን ዳኝነት እንደሚፈልጉ ግራ ገባቸው። ልጆቼ ምን ልርዳችሁ፣ ምን ላግዛችሁ አሉና በትሕትና እንደተለመደው ጠየቋቸው። ከሦስቱ አንደኛው ፈጠን ብሎ ይህችን ወፍ ከዛፍ ጎጆ ወድቃ አግኝተናታል፣ እርሱ ወንድሜ ቤት ወስጄ ላሳድጋት አለ። እኔ ለቤተ ምርምር እንስጣት አልኩ። እርሱ ደግሞ ገበያ ተወስዳ ትሸጥ ብለን ስንከራከር ይኸው እናንተም ደረሳችሁብን። እስቲ እርሶ ፍርድ ይስጡን፣ ማንኛችንን በትክክል ለዚህች ወፍ ያሰብንላት በማለት ጥያቄውን አቀረበ። ጋሽ ድማሙ ጥቂት ካሰቡ በኋላ ልጆቼ ሆይ ለዶሮ ጫጩት የሚሆነው ኑሮ ለወፍ ጫጩትም ይሆናል ብሎ ያሰበ ተሳስቷል። ሁሉም የየራሱ ኑሮ ነው ያለው። አሳድጎስ ምን ሊያደርጋት ነው? ዓላማ ቢስ ይሆናል። ቤተ ምርምር እንውሰዳት ያለውም ተሳስቷል። ለወደፊቱ የሚጠቅማት ነገር የለምና ይህን ማድረግ ተገቢ አይደለም። ወደ ገበያ ወስደን እንሽጣት ያለውም ከዚች ጫጩት ሽያጭ ማንኛችሁ ምን ያህል ልትጠቀሙ ነው? የማያዋጣ ጥቅም ከመፈለግ አለማድረጉ ይመረጣል አሏቸው። ሦስቱም በጋሽ ድማሙ መልስ አልተደሰቱም። በአንድ ጊዜ ሦስቱም በአንድ ቃል እንግዲያውስ ምን እናድርግ ብለው የመጨረሻ ያሉትን ጥያቄ አቀረቡ። ጋሽ ድማሙም ከሁሉም የሚሻለው ወፊቱን ወደ ጎጆዋ መመለስ ነው። እኔም የምላችሁ ለዚች ጫጩት ወፍ ኑሮዋን መልሱላት፣ ሰላሟን ስጧት። የተፈናቀለን ሰው እንደምታቋቁሙ ሁሉ ለወፊቱም እንደዚያ አስቡላት ብለው ይልቁን ዝናብ ሳይመጣ ወደ ሰፈራችን እንሂድ በማለት ተሰናበቷቸው። ውድ የአዲስ 1879 አድማጮች፣ ከበድ ያለ ነገር ሲገጥመን ምክርን ጠይቅ። እኛ ባልነው እንሰራዋለን ከማለት በፊት እንዴት ብንሰራው ያዋጣል የሚለውን የባለሙያ ምክር እንፈልግ። ማማከር፣ መጠየቅ ትልቅነት ነው እንጂ አላዋቂ አያሰኝም። እንዲያውም አንድ መስመር ብቻ የተመለከትንበትን በብዙ አቅጣጫ እንድናይ ያደርገናል። ይህንንማ መቻጣ ነው። ለሥራችን ጥቅም ያገኘነው ምክር ብዙ ጠቅሞናል።
ወደፊትም የባለሙያ ድጋፍ በሚያስፈልገን ጊዜ ሁሉ ምክር ጥየቃችን ይቀጥላል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።